الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله.
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የእርግብ ሚዲያ አድማጭ ተመልካቾች፣ በውጭም በሀገር ውስጥም ያላችሁ የተከበረው ሰላምታዬ ይድረሳችሁ እላለሁኝ። እንግዲህ ለቻናሉ አዲስ የሆናችሁ subscribe የሚለውን በመጫን በየጊዜው የሚለቀቁ ቪዲዮዎች ወደ እናንተ የሚደርሱ ይሆናል። ዛሬ እንግዲህ ስለ ሀበሻዋ እንስት ኡሙ አይመን በረካ ታሪክ ይዤላችሁ መጥቻለሁኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ይቆዩ።
የጀነት ሴት ማግባት የሚሻ ኡሙ አይመንን በረካን ያግባ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የሀበሻይቱ ኮረዳ በመካ እንዴት ለገበያ እንደቀረበች በግልጽ የሚታወቅ ነገር የለም። ትውልድ ሐረጓ፣ አባትና እናቷ እነማን እንደሆኑና ስለ ዝርዮቿ ይታወቅ አንዳችም ጭብጥ አይገኝም። በትውልዳቸው አረብና አረብ ያልሆኑ እሷን መሰል ልጃገረዶችና ኮረዳዎች እየታደኑ በከተማይቱ የባሪያ ገበያ ላይ ለሽያጭ ይቀርቡ ነበር። እነዚያ በዛ በጨካኝ ጌቶችና እመቤቶች እጅ የገቡት ፀሐይ የጠለቀችባቸውና ዕድለቢሶች ናቸው። ጉልበታቸው ያለ ርኅራኄ ይመጠመጣል። ይዞታቸውን ጉስቁልናና የበዛበት ይሆናል። ሰብአዊነት በጎደለው እዚያ ማህበራዊ ሕይወት ውስጥ ጥቂቶቹ ብቻ እድለኛ ሲሆኑ፣ እነርሱም ርኅራኄ ከሚደረጉላቸው መልካም ሰዎች ቁጥጥር ስር ይገባሉ። ወጣቷ የሀበሻ ኮረዳ በረካም ከእድለኞቹ አንዷ ስትሆን፣ ሩህሩህና ለጋስ በሆነው የአብዱል ሙጠሊብ ልጅ አብዱላህ የነቢዩ አባት እጅ በመግባት ከጭቆናና ከግፍ ልትድን ችላለች። ብቸኛው የአብዱላህ ቤት አገልጋይ ነበረች። አሚና የተባለች እመቤት እንዳገባም በአገልጋይነቷ ጸናች። በረካ እንደተረከችልን አብዱላህና አሚና በተጋቡ በሁለተኛው ሳምንት የአብዱላህ አባት ወደ ቤታቸው በመምጣት ወደ ሶሪያ ከሚጓዙት የነጋዴዎች ቡድን ጋር አብሮ እንዲሄድ አዘዙት። ትዕዛዙን አሚና በጣም ስላስከፋት፣ ይገርማል፣ ይደንቃል፣ እንዴት የጫጉላ ጊዜያችንን ሳንጨርስ ባልተቤቴ ለንግድ ጉዳይ ወደ ሶሪያ ይሄዳል በማለት አማረረች። የአብዱላህ ከእርሷ መለየት ልቧን ያደማት ክስተት ነበረ። ከድንጋጤዋ የተነሳ አሚና ራሷን ሳተች። ከሄደ ከጥቂት ጊዜ በኋላም የነበረውን ሁኔታ በረካ እንዲህ ስትል ገልጸዋለች። አሚና ራሷን ስታ ባየኋት ጊዜ በድንጋጤ እመቤቴ በማለት ጮኽኩ። በእንባ የተሸፈኑ አይኖቿን በመግለጥ ማንቋረሯን አቁማ ወደ እኔ እያስተዋለች በረካ ወደ አልጋዬ ውሰጂኝ ስትል ጠየቀችኝ። አሚና የአልጋ ቁራኛ ሁና ለረጅም ጊዜ ቆየች። ከአዛውንቱ ከአብዱል ሙጠሊብ በስተቀር ጉብኝት የሚያደርጉላትን አታናግርም። አብደላህ ከተለያት ከ2 ወራት በኋላ አንድ ቀን ጠዋት ወደ እርሷ ዘንድ ጠራችኝ። ፊቷን በደስታ ፈክቶ እንዲህ ስትል ነገረችኝ። የመካን ተራሮች፣ ኮረብቶችና ሸለቆዎች ያጥለቀለቀ ብርሃን ከሆዴ ሲፈነጥቅ አየሁ። የእርግዝና ስሜት ይሰማኛል። ጥሩ ነገር ነው የእኔ እመቤት አልኳት። አዎ በረካ፣ ግና ሌሎች እናቶች እንደሚሰማቸው የህመም ስሜት የለብኝም ስትል መለሰችልኝ። እኔም መልካም ነገር የሚያመጣ ቅዱስ ልጅ ትወልጃለች በማለት አበረታታኋት።
አብደላህ ከተለያት ወዲያ አሚና መንፈሷ የተረበሸ ሴት ሆነች። በረካም ከእርሷ ሳትርቅ የተለያዩ ታሪኮችን በማውራት መንፈሷ እንዲታደስ ብዙ ጥረት አድርጋለች። በአንድ ወቅት አብዱል ሙጠሊብ ወደ እርሷ በመምጣት ከተማዋን አብርሃ የተባለ የየመን ገዥ ሊወር ስለሆነ እርሷም እንደ ሌሎች የመካ ነዋሪዎች ሁሉ መኖሪያ ቤቷን ወደ ተራራው እንድታዛውር ሲነግሯት አሚና ከቀድሞ የበለጠ እጅግ ተከፋች። ሐዘን የጎዳት ሴት በመሆኗ ወደ ተራራው መሄድ እንደማትችልና አብርሃም በፈጣሪ የሚጠበቀውን መካን ዘልቆ ካዕባን ሊያፈርስ እንደማይችል አረጋገጠችላቸው። በሁኔታው አዛውንቱ እጅግ ተረበሹ። ነገር ግን በአሚና ፊት ላይ አንድም የፍርሃት ምልክት አላዩም። ካዕባን እንደማይጎዳ የነበራት እምነት ጥሩ መሰረት ያለው ነበር። እንደ እምነቷም ዝሆን ያስከተለው የአብርሃ ሰራዊት መካ ከመግባቱ በፊት አለቀ። ቀንም ሆነ ማታ በረካ ከአሚና ጎን አልጠፋችም። አንድ ወቅት አለች በረካ፣ ከአሚና ግርጌ ተኝቼ ሳለ በምሽት እያንቋረረች የተለያት ባልተቤቷን ስም ስትጠራ ሰማኋት። ከሐዘኗ እንድትላቀቅም ለማጽናናት ለማበረታታት ሞከርኩ። የመጀመሪያው ክፍል የንግድ ጉዞ ቡድን ከሶሪያ በሰላም ተመለሰ። የመካ ነጋዴዎች ቤተሰብ በደስታ ተቀብለውታል። በረካ የአብዱላህ ሁኔታ ለማጣራት ከአሚና ተደብቃ ወደ አብዱል ሙጠሊብ ቤት ሄደች። እሱን በተመለከተ ግን ምንም ወሬ የለም። አሚናን ሀሳብ ውስጥ ላለመክተት ወደ እርሷ ስትመለስ ያየችውን ሆነ የሰማችውን ሳትነግራት ቀረች። በተከታታይ ቀናት የጉዞ ቡድን ወደ መካ ቢመለስም አብዱላህ ግን አልነበረም። የአብዱላህ የሞት መርዶ ከየስሪብ መዲና ሲመጣ በረካ በአብዱል ሙጠሊብ ቤት ነበረች። የሞቱን ወሬ እንደሰማች የተሰማትን ሁኔታ እንዲህ በማለት ገልጻለች። የሞቱን ዜና እንደሰማሁ በድንጋጤ ጮኽኩ። ልቤን ስለነሳኝ ከዚያ ወዲያ አደርግ የነበረውን ነገር አላውቅም። የማስታውሰው ነገር ቢኖር ዳግም ለማይመለሰው ለረጅም ጊዜ በናፍቆት ስንጠብቀው ለተለየን ለመልካው ለለግላጋው ውብና ቁረይሽ ኩራት ለአብዱላህ እጅግ አዝኜ እየጮኽኩ ወደ አሚና ቤት መሄዴን ብቻ ነበር። አሚናም ይህን አሰቃቂ ዜና እንደሰማች ራሷን ስታ በሞትና በሕይወት መሃል ሆነች። በዚህ ሐዘን በመታው ቤት ውስጥ ከኔ በቀር ማንም አልነበረም። የአሚና መውለጃ ጊዜ እየተቃረበ ነበር። የፈጣሪ ከዋክብት በብርሃናቸው ሰማዩን ባንቆጠቆጡባት ሌሊት ልጇን ሙሐመድን እስክትወልድ ካጠገቧ ሳርቅ ሁኔታዋን ተከታትያለሁ ትላለች በረካ። ሙሐመድ እንደተወለዱ ለመጀመሪያ ጊዜ ያቀፈቻቸው በረካ ነበረች። ከዚያም አያታቸው አብዱል ሙጠሊብ ወደ ከአባ ወስደው የውልደቱን በዓል ከመካ ሰዎች ጋር አከበሩ። በአረቦች ባህል ሕፃናት እንደተወለዱ ጠንክረው እንዲያድጉ በማሰብ በገጠር ለሚኖሩ ሞግዚት እናቶች ይሰጣሉ። በዚህ ባህል መሰረት ሙሐመድ ሀሊማ ለተባለች ሞግዚት ተሰጡ። ከ5 ዓመታት የሞግዚት ኑሮ በኋላም ሕፃኑ ሙሐመድ እናታቸውን ዘንድ ተወሰዱ። እናታቸው አሚና እና በረካ ሙሐመድን የተቀበሏቸው በደስታ፣ በፍቅርና በአድናቆት ነበር። ሕፃኑ ሙሐመድ 6 ዓመት እንደሞላቸው አሚና የስሪብ የሚገኘውን የባልተቤቷን የአብዱላህን ቀብር ከልጇ እና ከበረካ ጋር ሆና ለመጎብኘት ወሰነች። አብዱል ሙጠሊብና በረካ ሐሳቧን እንድትቀይር ወተወቷት። ቢሆንም አሚና በውሳኔዎቿ ጸናች። አንድ ቀን ጠዋት ወደ ሶሪያ ከሚጓዙ ነጋዴዎች ጋር ጉዟቸውን ጀመሩ። አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባቱን ቀብር ለመጎብኘት እንደምትሄድ አልነገራቸውም። የነጋዴዎቹም ጉዞ ፈጠን ያለ በመሆኑ አሚና ስለ ልጇ ጭንቀት እንዳይዛት ታጽናናታለች። ልጁም በአንገቷ ላይ ተጠምጥሞ ጥሩ እንቅልፍ ተኝቷል። በዚህ ሁኔታ ነበር 10 ቀን የሚወስደውን የየስሪብ ጉዞ የፈጁት።
الله أكبر الله أكبر الله أكبر الله أكبر. أشهد أن لا